ለምታየው እንዳይደብር ተከታታይስ እንደሆንክ ስለማውቅ ማለት ነው። አይ ከቆመ መኪና ጋር ነበር ተጋጨው።
አንቺን እያየ ባይሆን ደስ ይለኝ ነበረ ግን ሆኗልና ለኸይር ነው ብለሽ ያለፍሽው ነገር አለ?
አዎ።
ምን ብታረጊ ደስ ይልሻል በዚህ ሰዓት?
ዛሬ አሁን ባረግ ደስ የሚለኝ
የሆነ ሰው አንድ ቀን እኔን ከተዋወቀኝ ያ ሰው በቃ ለኔ ሁሉ ነገሬ ነው የሚሆነው። ሰው ቶሎ አምናለሁ። ብዙም ሰዎች ጋር ልጣላም፣ ግን like የሰው ፍቅር አለኝ።
አንቺ ሴቶች ልታጽናኝ ሄደሽ የሆነ አጋጣሚ ነበርና
ነገር በዚህ
ልናገር ልተው ልናገር
ተናገሪ።
ከዛ ሄደች የሆነ ችግር ደርሶባት ልታበረታታት ነበርና አብራት
ጥፋት አጥፍተሽ ተገርፈሽ ታውቂያለሽ?
አዎ።
እስቲ ስለዛ ጊዜ ያለውን ነገር አስታውሽ። ባልና ሚስት ምናምንም እንጫወት ነበር እኛ። አልተጫወታችሁ?
ዚዙ ባለው ዘረሽ ታታታታ ሌላ ጊዜ እናወራበት።
ሁለቱን ልጆች እንደዚህ ከጎንና ከጎን አድርጌ ይዣቸው የመጣሁት
መቼም ሁለታችን ባንድ
ምን የአሁኑንም እንወቃ ቤተሰቦች።
አይ አሁንማ እንደምታይ ነኝ።
የአሁኑን እኔ ልንገርልሽ።
እሺ።
ቤተሰቦች የልጅነቷን ያው ሰምቻለሁ፣ ሰምታችኋል። የአሁኑ ደግሞ በጣም ረጋ ያለች፣ በጣም ደስ የምትል፣ አሳቢ፣ ሩቅ አሳቢ፣ ሰው የምትወድ፣ ተጫዋች፣ ተግባቢ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ቤተሰቦቼ የባለፈው ቪዲዮ በጣም አመሰግናለሁ። ለምኞታችሁም ለሁሉም ነገራችሁ በጣም ነው ማመሰግናችሁ። 50,000 ያስገብታችሁን እንደዛ ፏ ብለን በደስታ አሳልፈነዋል። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። Subscribe ማድረግ እንዳትረሱ፣ subscribe እያደረጋችሁ ጀምሩ። ዛሬ ይዤ የመጣሁት ቪዲዮ ያው እንደዚህ ከጎን ያጣችሁት ሰው አለ አይደለ? ብቻዬን አይደለም የመጣው ዛሬ። ፈኪ እባክሽን ቤተሰቦቻችን ፈኪ አለች ከጎኔ፣ ሰላም ትበላችሁ። ሰላም በያችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የአህሙ ቤተሰቦች? እኛ አለን ደህና ነኝ ያለው አልሐምዱሊላህ። እናንተም ደህና እንደሆናችሁ አልጠራጠርም። ያው ዛሬ መጠናል። አመጣጣችን ባይገባ ነው።
አልነገርኳቸውም፣ by the way አልነገርኳቸውም ስል ያው ሁለት ሰው እንደሆኑ በዚሁ አጋጣሚ ተናገርኩኝ። ቤተሰቦቼን ሰላም በያቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ። ያው እንደሚታወቀው ዚዙ ነው ስሜ። ስላወኳችሁ ደስ ብሎኛል።
እሺ እንግዲህ ዛሬ ለምን እንደመጣችሁ አታውቁም። እሺ እኔ ግን አውቃለሁ። ዋና ደግሞ እኔ ማወቄ ነው። ቤተሰቦቼ እንግዲህ ያው ከኋላ እንደምታዩት ዝናብ እየዘነበ ነው።
ካሜራማኑ እዛ ሆኖ እኛ እዚያ ነው።
ምን ያህል ምን አድርጎች ነው ይሄን ያህል? እሺ ልንገራችሁ ለምን እንደመጣ።
እሺ።
ነገራችሁ እሺ ቤተሰቦች ዛሬ ሁለቱን ልጆች እንደዚህ ከጎንና ከጎን አድርጌ ይዣቸው የመጣሁት
ይነገረን።
መቼም ሁለታችን ባንድ
ምን አንቺ ምን መሰላችሁ፣ ያው ጓደኞች ናችሁ፣ አብሮ አደጎች ናችሁ
ብለህ ባታውቃለብን ደስ ይለናል።
እሺ እህትማማቾች ናችሁ፣ የአንድ አገር ልጆች ናችሁ፣ አብሮ አደጎች ናችሁ እና እኔም ተመልካቾችም እስቲ ስለ እናንተ የድሮ ባህሪያት ልጅ እያላችሁና የመሳሰሉት አንዳንድ ጥያቄዎች አዘጋጅቼላችኋለሁ።
እሺ።
እሱን ጥያቄ ነው የምጠይቃችሁ። ተዘጋጅታችኋል? ተመልሳላችሁ?
እንመልሳለን።
እሺ ቤተሰቦች እንግዲህ ፈኪ በልጅነቷ እንዴት ናት የሚለውንም እዚህ ጋር እናውቃለን። ዙዙም እንደዛው። እንዲሁም የተለያዩ ጥያቄዎች አሉ። ብዙ ጥያቄ ነው ያዘጋጀሁት። እስከ መጨረሻው ድረስ subscribe እያደረጋችሁ ተከታተሉን። እስቲ subscribe እንዲያደርጉ ጋብሽል።
Guys subscribe እንዳታደርጉት፣ subscribe ያደረጋችሁ።
ይልቁኑ ቤተሰቦች 70,000 ያስገቡትና ያን ስጦታ ልበርግደው ቾክ እያለሁ እሷ ደግሞ እንዳይከፈት ነው መሰለኝ በቃ ምንም እንትን አላለች።
በላ ታሰድቡኝ።
የመጀመሪያው ጥያቄ ፈኪ ማንን ላስቀድም?
ያው
Ladies first አይደለም የሚባለው።
እንደ አንቺ ወንድ ነሽ። ከሁለታችሁ ማንን ላስቀድም?
ዚዙ ትቅደም።
አይ ተስማሙ፣ ተስማሙ።
እሺ በቃ እኔ ልቅደም።
እሺ ፈኪ ቀድማለች።
ፈኪዬ፣ የልጅነት ጸባይሽ እንዴት ነው?
የልጅነት ጸባይ ቤት ላይ ቀውጢ ነገር ነኝ፣ ውስጥ ላይ ማለት ነው። ስራ ምናምን እሰራለሁ። ከዛ ግን ጣላ ነበር ሰፈር። ወንድሞቼ ምናምን ተመተው ምናምን ከመጡ ተማትቼ ነው የምመጣ።
የደበደቡትን?
አዎ፣ እና ማዘር ብዙን ጊዜ ማለት ነው ልጅ ልጅና ልጅ ናቸው መልሰው ይታረቃሉ ተይ ምናምን ትለኝ ነበርና የሆነ ሰዓት ላይ ተማትቼ ገና ልገባ ስል ለወንድሜ አግዤ ወንድሜና ልጁ አብረው
ታረቁ።
አርጌ ተቀጥ እና ጣላሉ ሰፈር ላይ። ቤት ደግሞ ጥሩ ነው።
Okay። ስለዚህ ሁለት ባህሪ ነው ያለሽ። ከፈለግሽ ቀውጢም ትሆኛለሽ፣ ከፈለግሽም ረጋት ያለሽ ማለት ነው።
አዎ፣ ልጅ እያለሁ ማለት ነው።
ይሄ ልጅነቷ ነው። የአሁኑንም እንወቃ ቤተሰቦች።
አይ አሁኑማ እንደምታይ ነኝ።
የአሁኑን እኔ ልንገርልሽ።
እሺ።
ቤተሰቦች፣ የልጅነቷን ያው ሰምቻለሁ፣ ሰምታችኋል። የአሁኑ ደግሞ በጣም ረጋ ያለች፣ በጣም ደስ የምትል፣ አሳቢ፣ ሩቅ አሳቢ፣ ሰው የምትወድ፣ ተጫዋች፣ ተግባቢ፣
አመሰግናለሁ።
ፈገግታዋ የማይጠበቅ፣ ብቻ ብዙ ነገር ደስ ይላል። ጸባይሽ ወድልሻለሁ።
አመሰግናለሁ።
ዙዙ።
ወይ።
ይሄ ጥያቄ ወደ አንቺ፣ የልጅነት ጸባይሽ።
ያው የኔ ትንሽ አስቸጋሪ ነኝ ማለት class ውስጥ ምናምን ነገር እኔ ነኝ የማምፀው፣ አሸባሪ ማለት ነው።
አማጺ።
እና ትንሽ አስቸግራለሁ። በጣም ሰው ተግባቢ ነኝ፣ በጣም ከምላችሁ በላይ። የሆነ ሰው አንድ ቀን እኔን ከተዋወቀኝ ያ ሰው በቃ ለእኔ ሁሉ ነገሬ ነው የሚሆነው። ሰው ቶሎ አምናለሁ። ብዙም ሰዎች ጋር ልጣላም፣ ግን like የሰው ፍቅር አለኝ። ቤት ሁላ ሰው እንግዳ መጥቶ ሲሄዱ ማለቅስ አይነት ልጅ ነበርኩኝ።
ነው ብዬሻለሁኝ።
እና እንደዚህ አይነት ባህሪ ነበረኝ።
የአሁኑስ?
ያው ያሁን
እሺ ንገሪኝ።
ኡፍ፣ ጨጓራ የምትልጥ ደረቅ። የምር የአሁኑ ባህሪዋ ዙዙና እኔ በፊት ላይ አብረን ነበር። ከሆነ step በኋላ እሷ ወደ አዲስ አበባ መጣች። ወደ በቃ የሆነ ተራርቀን ኑረናል እና ግን አሁን ሳገኛት ደግሞ ድጋሚ ያገኘሁበት መንገድ በሶፊ ምናምን ቢሆንም ከተገናኘን በኋላ በቃ እንጃ እኔ በቃ ተቀየራብኛለች ከመልኳ ጀምሮ።
እንዴት ነው ማለት?
ማለት በጣም ምርጥ ልጅ ማለት ድሮ መጥፎ ናት ሳይሆን በቃ አሁን በቃ ትልቅ ሰው ሆና ነው ያገኘኋት ከእድሜዋ በላይ።
ትልቅ ሰው።
Yep.
እሺ ቤተሰቦች፣ እንግዲህ የመጀመሪያውን ጥያቄ ሁለታቸውም መልሰውልናል። እሺ እንግዲህ የልጅነት ባህሪያችሁን ነው more በደንብ ማወቅ የፈለግነው እና የአሁኑንም እያወቅን ነው። እስቲ የልጅነት ልጅ እያለሽ ከተጫወትሻቸው፣ እንግዲህ ልጆች ነን ብዙ ጨዋታዎች እንጫወታለን። ከተጫወትሻቸው ጨዋታዎች ውስጥ እስቲ ንገሪን እስቲ በጣም የምትወጃቸውና ማትረሻቸው ጨዋታዎችን።
ጅዋጅዌና ማንጎ ላይ መውጣት ወደ ላይ ሽቅድድሚያ ማለት ነው።
ትወጣላችሁ፣ ስትወርዱስ?
እንወርዳለን፣ በቃ እንሽቀዳደማለን።
ማለት ማንጎን ይዛችሁ ነው የምትወርዱት?
እዛው እንበላለን፣ እንወርውርላቸዋለን ለቤት፣ ከዛ እንወርዳለን። ብቻ ግን ስንሰቀል እንሽቀዳደማለን። እኔ ቀድሜ ያለው፣ እኔ ቀድሜ ያለው ምናምን እና የገመድ ዥዋዥዌ፣ እንጣጤሎሽ።
ሌላስ?
እቃ እቃ።
እቃ እቃ እስቲ ንገሪን ስለ እቃ እቃ። ማለት የእኛ እቃ እቃና የእናንተ እቃ እቃ አንድ ነው ወይ?
በኮርኪ በሃይላንድ ግጥም።
እቃ እቃ ይሄ ነው።
አዎ።
የእኛ እቃ እቃ እኮ እንደዚህ አይደለም። ባልና ሚስት ምናምንም እንጫወት ነበር እኛ። አልተጫወታችሁ?
ዚዙ ባለም ዘረሽ ሌላ ጊዜ እናወራበት።
እንዴ የልጅነት እኮ ነው። Already እኮ ያለፈ እንትን እኮ ነው።
አዎ እንጫወት ነበር፣ እንጫወት ነበር እንዴ። ኧረ እኔ
አይ ምንም እኮ ያሳለፍሽው ነገር ነው። እኔ አሁን አስታውሳለሁ እጫወት ነበር።
እቃ እቃ ስጫወት ብዙን ጊዜ እናት ሁኜ ነው ስሰራ ነበርና የሆነ time ላይ ብቻ ባሏ እንደሞተባት እናት ነው ሁኜ ስሰራ ትዝ ይለኛል።
እንጂ ሚስት ሆነሽ አልሰራሽም?
ሰርቼ አውቃለሁ። ግን
Oh my God፣ ማን ነው ማን አባቱ ባል?
የምር አንድ ጓደኛ ነበር አብረን ያደግነውና እሱ ጋር እንጫወት ነበር ሁሉ ጊዜ።
እሺ እንግዲህ ቤተሰቦች የልጅነት ጨዋታ by the way። እሺ አንቺ ዥዋዥዌ ምናምን ያልሽው፣ እኔ ደግሞ ያው ብይ አለ።
ብይማ እንጫወታለን እንዴ። ከዛ ደግሞ እንትን ምንድን ነው እንትን እንክሊኳላ የሚባለው ስተተኮላ
እንደዚህ እንጨት መቆርቆር እሱን እኔ ያልተጫወትኩትም።
ሌላ ደግሞ ምን መሰለሽ እንትን ጭቃ መኪና ሰርታችሁ ተጫውታችኋል?
መኪና ሰርተን እናውቃለን። ምጣድ እንሰራለን፣ ብረት ድስት፣ በራድ፣ ስኒ፣ ትንሽዬ ወንበር ምናምን እንሰራ ነበር።
ስለዚህ ደስ የሚል የጨዋታ ጊዜ ነበራችሁ ማለት ነው።
አዎ።
ዙዙ እስከዚህ የተለየ አለ?
እንትን ምንድን ይባላል ስፕራይት እና እንትን ይሄ ገመድ ዝላይ ምናምን።
ኮካስ?
ኮካ።
ኮካ አልተጫወታችሁም?
ምንድን ነው ኮካ?
ሚሪንዳስ? ምን አውቄ ስፕራይት አላቸው።
አይ ስፕራይት
ማለት እኮ እንደዚህ ኳስ መወርወር ነው።
እሺ ሌባና ፖሊስስ?
ስንም ተጫውተን እናውቃለን።
Okay፣ ከዳርና ከዳር ከዛ መሀል ላይ የሚሸውደው።
ከዛ ኮርክ እናደርግና በማውቀው።
ፍንጥር ፍንጥሬስ? ሰኞ ማክሰኞ።
ያም ጨዋታ ነበር።
ስለዚህ ሁሉንም ተጫውታችሁ አልፋችኋል ማለት ነው።
ጨዋታዎችን ተጫውተናል። የተወሰኑትን የነገርንህ እንጂ በጣም ብዙ አባሮሽ፣ ኳስ ምናምን ብዙ ነገሮች።
እንግዲህ ቤተሰቦች ያው የልጅነት ሁሉንም ጨዋታ ተጫውተውት አልፈውታል። ስለዚህ እንቀጥል ወደ ሌላኛው ጥያቄ። አሁንም እዛው ልጅነታችሁ ጋር ነኝ። ልጅ ሆነሽ የምትወጂው ምግብ አንቺ?
አያቴ በፊት ስጋ ነበርና የምንሸጠው እና ስጋ እንሰራ ነበርን። በቃ ከብት ያርድ ነበርና ስጋ።
ስጋ።
ማለት በቃ ስጋ ወጥ ላይ እወዳለሁ።
ትበያለሽ? በጣም?
ማለት ሰው ስጋ ወጥ ምናምን ሲበላ አንድ ቀን በልቼ ሁለተኛ ቀን ደበረኝ ምናምን ነው። እኔ ደበረኝ።
አይደብርሽም?
አይደብረኝ።
ስጋ ትወጂ ነበር ማለት ነው።
አዎ በቃ እወዳለሁ።
ራስሽ ነሽ መሰሪ ወይስ?
እና አያቴም ትሰራለች እኔም እሰራለሁ።
ጎበዝ። አንቺስ?
እኔ ስጋ አልወድም ማለት
በቃ ነው የምትለው።
ስጋ።
ሶስተኛ ቀንም አንድ ቀን ማለት የመጀመሪያ ቀን ምናምን ነው እንጂ ፍሪጅ የገባ ስጋ ምናምን ትላለች ሰው።
እኔ ስጋ መደጋገም አልወድም። አንድ ቀን ምናምን በበላ ነው እና ብዙም የስጋ ፍቅር አለኝ በትንሹ፣ ግን በጣም ያን ያህል እንደሱ የተካበደ አይደለም። ከዛ በተሻለ ግን ሩዝ፣ በእርድ የተሰራ ሩዝ በጣም ነበር የምወደው።
ከለሩ ነው እንዴ ነው ከሩዙ ነው?
ሩዝ እወዳለሁ። ከዛ ውጪ ፓስታ።
ፓስታ።
Yes.
እኔም ፓስታ እወዳለሁ። በነገራችን ላይ ፓስታ በአታክልት ምናምን በጣም ነው የምወደው።
እኮ ተግባብታችኋል።
እንግዲህ ቤተሰቦች የልጅነት ጊዜያቸውን እያወቅን ፈታ እያልን እንደዚህ እያልን እየሄድን ነው። እንግዲህ subscribe፣ like እያደረጋችሁ እስከ መጨረሻ ድረስ መከታተሉን እንዳትረሱት። ወደ ጥያቄ ልቀጥል። ጥፋት አጥፍተሽ ተገርፈሽ ታውቂያለሽ?
አዎ።
እስቲ ስለዛ ጊዜ ያለውን ነገር አስታውሽ። ድምፅሽን ከፍ።
በጣም ብዙ ጊዜ ተገርፌ አውቃለሁ።
እኮ በምን አጥፍተሽ ምናምን እስቲ ማትረሺው በጣም የተገረፍሽውና ከነጥፋቱ ማን እንደገረፈሽ ጭምር።
የሆነ time ላይ ነውና በጣም የተገረፍኩበት አክስቴ እና እኔ ቤት አብረና ገና አላገባችም ነበርና አያቴ ጋር ያለሁኝ ቤት አጽጂ ምናምን ብላኝ በጸባይ ነበር ያጸዳሁትኝና በኋላ ላይ ስትሰድበኝ ያጸዳሁትን ቆሻሻ አምጥቼ ቤቱ ላይ በተንኩትኝ። አድርጌ ነው የተገረፍኩት።
ቆይ አክስትሽ ናት?
አክስቴ ነች። አዎ።
የገረፈችሽ አክስትሽ ናት?
አይደለም፣ አያቴ።
Okay፣ አጸዳሽ፣ ከዛ መለስሽ ቆሻሻ።
በኋላ ላይ ቡና ምናምን ሊፈላ ሲል ትንኮስ አረገችኝና ተጣላና ተሰዳደብንና ከዛ ደፋሁት መልሼ።
ቆሻሻው መለስሽ። እሺ አንድ ጨምሪልን እስቲ።
ሌላ ጊዜ ደግሞ ሰው መብራት አስይዤ።
እንዴ እንዴት አውቀሽ?
Okay ያዘው ብዬው ይዟትኝ እንትን አለና እናትዬቱ መጣ ምናምን ስትፈልገኝ በሰዓቱ ተደበኩኝና በኋላ ላይ ሰው ጋር ታጣይኝ ነው ተብዬ አዎ ተገረፍኩ።
Wow በጣም የሚያዝናና ነው።
ይሄ ግን የሙከራ መሆን አለበት እንጂ።
ምን አድርጎሽ ነው ግን?
በቃ እየተጫወትን ነበርና አፈረ።
Okay እኔ አልጫወት።
ከዛ ቀታው ምናምን ብዬ ሄድኩና የእነሱ ሶኬት dorm ነበራቸውና ገና አዲስ የተሰራ dorm ነበርና ሶኬቱን አንጠልጥለውታል። ክቧ ሶኬት ነበረች የድሮዋ ጥቁሯ ታውቂያታለሽ? ያቺ ነበረች። ያዝ ሲያደርጋትኝ ጮኸ።
ያዝ ብለሽ ነው?
አዎ ብዬው በቃ ልጅ ብሎ ፈርቶት ምናምን ደግሞ የእነሱ በቃ ዝም ብዬ በቃ እየው ምናምን እንዲህ እያልኩኝ እየተመለስኩኝ።
በምን አሳመንሽው? እሺ አንቺስ?
እኔ ደግሞ የተገረፍኩበት ቀን ብዙ አሉ፣ ግን ያው ህፃን ሆነህ ሳትገረፍ አታድግም። ምን ጊዜ ትገረፋለህ። ያው ግን ሁሉንም ተናግሬ ሰዓትም ስለማይበቃክ
እኮ አሁን ሁለት ሶስት ሁለት
አንዱን የማስታውሰው ይመስለኛል። አው እንትን መስጊድ ውስጥ ነበርን ጁማ ሰላት ሰግደን ምናምን ህፃን ነበርኩኝ የዛኔ እና እንትን ዱዓ የምታደርገው አለች አይደለ? እሷን በጣም ሳዳምጣት ቆይቼ መስጊድ ብዙ ማዘወትር ነበር ብዙ ጊዜ ቂራት ስለምቀራ ማለት ነው። ከዛ ልክ ወደ ቤቷ ስትሄድ በጣም የሰው ፍቅር አለኝ by the way ያንን ሰው ከወደድኩት በቃ ሄጄ ግባባዋለሁ ምናምን ተከትያት ቤቷ ሄድኩኝ።
ዝም ብለሽ?
ዝም ብዬ በቃ ቤቷ ሄጄ እሷም ተንከባክባኝ ምናምን ምሳ በልቼ ምን ብዬ ምን ብዬ ምን ብዬ ቤት ውስጥ ግን እየተቀወጠ ነው።
ጠፍታለች ተብዬ በጣም ብዙ ወደ ማታ አካባቢ ነው የተገኘሁት ማለት ነው። ሄጄ ዘና ብዬ ምንም እንዳላጠፋ ሰው ደግሞ ወደ ቤት ተመለስኩ። እየተፈለኩኝ በቃ like ፖሊስ ጣቢያ ሁላ መመልከት ነው የቀረው። መሽቶ፣ አዎ፣ ጠዋት ወጥቼ ማታ ማለት ነው። በቃ ህፃን ነኛ በዛ ላይ ያስቡትና ልክ ስመለስ አልገባህም የጠበቀኝ ዱላ ማለት እንዴት ነው? በጣም የዋህ ነበርኩኝ። በቃ ሁሉም ሰው አምናለሁ ምናምን። ከዛ በቃ በጣም ነበር የተገረፍኩት። ግቢውን እንዲህ ነበር
አድርጌ የምገርፍሽ የዛን ያግኝቼሽ ቢሆን።
ግቢውን እንዲህ ነበር የዞርኩት ማለት ነው።
ስትገረፊ?
እሺ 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 እያልኩ መዞር።
እቺ ቀጭኗ ዱላ ታውቋታላችሁ አይደለ? ቅጠሏ እንዲህ አንስተው
የባህር ዛፍ ሽንጥጥ ድሬ
እኮ።
በእሷ ነበር የተለጠለጥኩት። መቼም ማረሰው የዛኔ አልገባክም።
ገብቶኛል። እሺ አንድ ድገሚልን እስኪ።
አንድ ደግሞ አይ ያኛው እንትን ነው፣ አልተገረፍኩም። Like ግን በጣም ያስቃል ማለት ነው።
እሺ ንገሪኝ።
ብዙ ጊዜ እኔ የምታወቀው በመጥፋት ነው ማለት ነው። እና ግቢያችን ውስጥ የሆነ ሸራ አለ፣ የሆነ እንትን የሚባለው በርበሬ ሽሮ ሲዘጋጅ የሚደረገው ነገር አለ እንዲደርቅ ምናምን። ያ ተደርጎ ተነስቶ like ሸራው አልተነሳም፣ ተቀምጧል እዛው ላይ። እና እኔ ደግሞ በጣም ህፃን ስለነበር በቃ ግቢ ውስጥ ስጫወት ምን ስል ምን ስል እዛው ዕቃ ዕቃ ስጫወት ምናምን ነገር እንቅልፌ መጣና ሸራ ውስጥ ገብቼ ተኛሁኝ።
እሺ።
ከዛ ሸራ ውስጥ ገብቼ ከተኛው በኋላ እንቅልፍ ወሰደኝ እዛው። ዝናብ ዘንቦ ምናምን ከዛ አዎ፣ ከዛ እኔ እንቅልፍ በቃ ወስዶኛል።
ሸራ ውስጥ?
ሌላ ታሪክ። ቤት ውስጥ ተፈለኩ፣ ሰፈር ተፈለኩኝ፣ ያልተፈለኩበትን ጠይቀኝ፣ ቀበሌ ተመለከተ ምናምን ነገር በቃ ሙሉ ተፈልጌ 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 በቃ ሌላ ታሪክ ውስጥ ገብተው በቃ በየሰፈሩ ሁላ ተነግሮ እየተፈለኩኝ ነው፣ አልተገኘሁም ማለት ነው። እኔ ያለሁት ግን ግቢ ውስጥ ነኝ፣ እዛው ሸራ ለብሼ ተኝቻለሁ። አዎ፣ ከዛ ዝናብም ሲዘንብ ደግሞ በጣም ደስ የሚል እንቅልፍ ነው የሚወስድ። እኔ ጭራሽ እንቅስቃሴ ምን አላልኩም። ከዛ በኋላ በመጨረሻ በቃ ተስፋ ቆርጠው ምናምን ነገር በቃ ይቺ ልጅማ የሆነ ነገር ሆናለች ወይ ጠፍታለች ወይ የሆነ በቃ ሰው ይዟት ሄዷል ምናምን እየተባለ እስቲ ቆይ ምናምን ብላ አንዷ አክስቴ ሸራው እንደደርጋ ስታነሳ ተኝቻለሁ። ያልተዳረሰበት ቀበሌ የለም እኮ ማለት ነው። እና የዛን ቀን አልረሳውም። ብዙ ጊዜ በመጥፋት ነው የምታወቀው።
ከዛም በኋላም የጠፋሽበት ሰዓት አለ። ሌላ ቀን እናወራለን።
ቤተሰቦች በጣም ደስ የሚል ቆይታ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። እነኚህ ልጆች በልጅነታቸው ብዙ ነገር አሳልፈዋል። Okay እንቀጥል። የኔም ጥያቄ አያልቅም፣ የእናንተም ወሬ አያልቅም። እንቀጥላለን። እሺ እስቲ አሁን ደግሞ ከልጅነት ወጣ ብለን ወደ ቁም ነገርነት እንምጣ። ለዚች ሀገር አንድ ቀን ዛሬ ለምሳሌ አንድ ቀን መሪ ሁኑ፣ መንግስት ሁኑ ለዚች ሀገር ብትባሉ፣ ከዛ ወደ አንቺ እመጣለሁ፣ ብትባይ በዚች በአንድ ቀን ምን ምን ታደርጊያለሽ?
ከባድ ነው። አንደኛ ነው በቃ ሁሉንም ነገር የማድረግ ችሎታ ቢሰጠኝ ማለት ነው።
አዎ በቃ መንግስት ነሽ፣
እናቴን፣ አያቴን፣ ቤተሰቦችን ሀጅ ወስዳቸው ነበር።
በቃ ይሄ እኮ መንግስት መሆን አይጠበቅብሽም።
አይ በቃ የዛን ቀን ወዲያውኑ መንግስት ካልሆንክ ያው process ምን አለ።
ለምሳሌ ዛሬ ነው መንግስት የሆንሽው፣ ሀጅ ደግሞ ገና ነው። እንዴት ታደርጊያለሽ? አይ ምኞትሽ አሪፍ ነው፣ ደስ ይላል። ይሄንን እንዲሁም ታሳኪዋለሽ መንግስትም ሳትሆኚ።
አይ ያው ከተናገርኩኝ ጥሩ አይመጣም እንጂ እኮ አለ።
ተናገሪው።
ከካሜራ ጀርባ እነግርሃለሁ።
ኧረ አሳስብ ምን ይሄን ያህል ምንድን ነው እንደው ማወጓጓ?
እሺ ያው ግን or በሴቶች ላይ ያለውን ነገር የምቀይረው ይመስለኛል። ማለት በአዲስ ህግ ወዲያውኑ አውጥቼ እንዲጸድቅ አደርጋለሁ።
Okay፣ ምን የሚል ህግ እስኪ?
በቃ ሴቶች መብታቸው እንዲከበር፣ በመብታቸው እንዲያድሩ፣ በቃ በሴቶች ላይ ሙሉ ለሙሉ ማለት ነው።
ቺ ልጅ ለሴቶች ያላትን እንትን እያያችሁ ነው ቤተሰቦች። ኢንሻአላህ ታረጊዋለሽ። አሁንም ከጎንሽ ነን፣ ተመልካችም ከጎንሽ ናቸው።
አልጠራጠርባቸው።
ደስ ይላል ምኞትሽ።
ያው ሁሉ ነገር ላይ የኔ ቢሆን ማለት ነው አይደለም?
አይደለም መንግስት ብትሆኚ ነው ያልኩት። መንግስት ሁሉም ነገር የሱ ነው።
ከሆንኩኝ እና ታዲያ መንግስት ከሆንኩኝ ሁሉ ነገር የኔ ነው።
እሺ ይሁን።
ያው መጀመሪያ መንግስት ከመሆኔ በፊት ቤተሰብን በደንብ እንትን ማለት እፈልጋለሁ። በደንብ ማስደሳት፣ እሱን ብለዋለች ራሷ። በደንብ ማስደሳት፣ ዋጋ የከፈለልኝን ሰው በደንብ ማስደሳት እፈልጋለሁ።
ገዛውን መክፈል። እሺ።
አዎ። ከዛ በተቻለ ደግሞ በደንብ የምሰራው like ሴቶች ጋር በቃ ለሴቶች በደንብ
ዚዙ እንደኔ ናት።
ሴቶች ላይ ያላት አቋም።
አዎ።
እና ሴቶች ጋር በደንብ እሰራበታለሁ ብዬ ነው የማስበው። Like በህይወታቸው ላይ ተስፋ የቆረጡ ሴቶች ምናምን ልክ እንደ personal development አለ አይደለ? በደንብ እንትን ልላቸው ፈልጋለሁ።
አንቺ ሴቶች ልታጽናኚ ሄደሽ የሆነ አጋጣሚ ነበርና
ነገር በዚህ
ልናገር ልተው ልናገር።
ተናገሪ።
ከዛ ሄደች የሆነ ችግር ደርሶባት ልታበረታታት ነበርና አብራት
በደንብ ንገሪ።
ምንድን ነው? አይ በቃ ይሄ በዚሁ በንጥልጥል ይቅርል፣ ሌላ ጊዜ ታወራዋለች።
እሺ፣ አንድ ፋይል ይዤባችኋለሁ። ሴቷን ለማጽናናት ሄዳችሁ ያጋጠማችሁን ያድር
አብረን ዝም በይ።
እኔ ማልቀስ ደስ አይለኝም። ምክንያቱም ማበረታታት ነው የሚመስለኝ እና idea መፍጠር፣ ያቺ ልጅ ያለችበትን situation ማውጣት ነው የምፈልገው። እና በዚህ ሌላ ደግሞ ምን አደርጋለሁ መሰላችሁ? Like ሴቶች ብቻ የሚገኙበት
ሀገር እሺ
Dreams እንትንልና አዘጋጅና like የህይወት ተሞክሮ share ታውቃለህ፣ ከአንዱ ወደ አንዱ የሚማርበት ትልቅዬ የሆነ የራሴ የሆነ dreams እንዲኖረኝ እፈልጋለሁ። እና በቃ ጥሩ አቋም ያላት ሴት መፍጠር ነው የምፈልገው።
ማሻአላ ደስ ይላል። ሁለታችሁም ሴት ላይ ለሴት ልጅ ያላችሁ ሴትም እንደመሆናችሁ መጠን
እስኪ አፍንጫሽን ቁርጥ አድርጋት።
ይሄ ነው ምን ልትነግራት ነው ብዬ ጆሮዬ ሳቅ። እና ቤተሰቦች ያው ለሴት ልጅ ያላቸውን ቦታ ያላቸውን አቋም አሳይተዋል። ያው ሴትም እንደመሆናቸው መጠን እንዲሁም ደግሞ ያሳለፉትን ነገር ስላለ ማለት ነው። እና እንቀጥል አይደለ?
እንቀጥላለን።
ተመችቷችኋል?
ዛሬ
እሺ አሁን ደግሞ ትንሽ ዘና እንበልና እስቲ የምትወጂው የልብስ color ምንድን ነው?
ፈካ ያለ ማለት በ color ብዙ ጊዜ ላለው አይደለ?
መጋረጃም ስትመርጪው
በቃ የማይሰለች color or ወይ ጥቁር ወይ ነጭ ወይ ደግሞ የሆነ ዝም ብሎ ቀስ ያለ color የለም ያልተንቀላቀለ። ዛሬ የተንቀላቀለ ብለብስም ልክ እንደዚህ አይነት ነገር ማለት ነው።
አንቺስ?
እኔ ጥቁር በጣም ነው የምወደው። ጥቁር color በቃ ጥቁር በጣም ነው የምወደው።
ጥቁር ወንድስ?
አይ አልወድም። ወንዱ ቀይ ይሁንልኝ።
ምን ብታረጊ ደስ ይልሻል በዚህ ሰዓት?
ዛሬ አሁን ባረግ ደስ የሚለኝ ምንም።
ባይሆን ደስ ይለኝ ነበረ ግን ሆኗልና ለኸይር ነው ብለሽ ያለፍሽው ነገር አለ?
አዎ።
ምንድን ነው?
ህይወቴን።
የሚገርም መልስ ነው ግን ለኸይር ነው። አንቺስ?
ያው ያለፍካቸው አሉ አይደለ challenge ኦች፣ እነሱ ናቸው ብዬ ነው የማስበው።
ንገሪኝ ነው።
ማለት እንዲህ like መናገር ባልፈልግም life ኤ ላይ የተፈጠሩ challenge ኦች አሉ።
Okay ግን
እሱንም ለኸይሩ ነው ብዬ ነው የማስበው። ምክንያቱም ከትላልቅ ፈተናዎች በስተጀርባ ትላልቅ ውጤቶች አሉ ብዬ ስለማምን፣ አላህ ዝም ብሎ የሆነ ነገር ሲያመጣልህ
بعد العسر يسرا ይላል ቁርአን ላይ።
በምክንያት ነው ብዬ ስለማስብ
ከፈተና በኋላ
ድሎት አለ ብዬ ስለማስብ ያው ለኸይሩ ነው።
ለኸይር ነው። በዚሁ ቤተሰቦችንም ልጠይቃቸው። ቤተሰቦች ባይሆን ደስ ይለን ነበር ግን ሆኗልና ለኸይር ነው ብላችሁ ያለፋችሁት ነገር ካለ comment ላይ ጻፉልን እስቲ። እሺ አሁን ወደ መጨረሻው ጥያቄ
እስኪ ይሄን ጥያቄ አንተ ልጠይቅህ።
እሺ ጠይቂኝ።
ባይሆን ያልከውን ነው።
እሺ ባይሆን ደስ ይለኝ ነበር ግን ሆኗልና ለኸይር ነው። ብዙ ነገር አለ። አይ by the way እኔ እንጃ።
ስለዚህ በህይወት ላይ የተፈጠረ ተጽዕኖ ነገር የለም ማለት ነው።
አይ
ሚዛናዊ አይደለም እንደዛ ከሆነ። እሺ በቃ።
እሺ ልንገራችሁ። እሺ ባይሆን ደስ ይለኝ ነበር ግን ሆኗልና ለኸይር ነው ብዬ ያለፍኩትና ለኸይርም ሆኖ ደግሞ አልሐምዱሊላህ ያልኩበት አጋጣሚ አለ።
እሺ።
ወደ ልናገረው ነው አሁን እየነካካችኝ ነው። እሺ ችግር የለውም ጫፉን ልናገር።
አይ ተው በቃ ይላል።
እሺ በቃ ይለፍ። ይሄንን በሰፊው እናወራለን guys። ለዛ ነው እሷን ያገኘሁበት አጋጣሚዎች ነው። በሰፊው እናወራለን። ወደ ቀጣይ ጥያቄ እንለፍ። ወደ መጨረሻው ጥያቄ እንለፍ። የመጨረሻው ጥያቄ ወንድ ልጅ መቼም ውበትሽን አድንቆልሽ ያውቃል።
አዎ።
አንቺም ያውቃል።
እና እስቲ የማትረሱት ወንድ ልጅ ምን ብሎ ነው ውበትሽን አድንቆ የሚያውቀው? የማትረሺው?
አይንሽ።
ምን አይንሽ ብቻ ነው ያለው ወይስ አገላለጹን ምን አባባሉ ሙሉ act ኡን ምናምን? ሙዬ።
ስለምታየው እንዳይደብር፣ ተከታታይስ እንደሆንክ ስለማውቅ ማለት ነው። አይ ከቆመ መኪና ጋር ነበር የተጋጨው።
አንቺን እያየ?
ምን ነው ሲል ጓደኞች አይኗ ነው አለ።
አንቺን እያየ ከቆመ መኪና ጋር ተጋጨ።
ጓደኞች ጋር እንደዚህ እየሄዱ ነው እና ማለት ነው። ልክ እንደዚህ እየመጡ እዚህ ጋር የቆመ መኪና አለ። ጓደኞቹ ወደ ጎን ሲሆኑ እሱ ዝም ብሎ ገጭ አለ። እንደዚህ እያለፍኩ ነበርና ምን ሆነህ ነው ሲሉት አይኗ ነው አለ።
አቤት አቤት ቤተሰቦች፣ እኔም ከቆመ መኪና ጋር ተጋጭቻለሁ፣ ግን ትራፊክ አይቼ ነው። ወላሂ እንዴት መሰላችሁ ልንገራችሁ። እየሄድኩኝ ከኋላ ያለው ጓደኛዬ ትራፊኩን አናገረው። መስቀለኛ ላይ ነው። ከፊት ለፊት ያለው መኪና እየሄደ ነው፣ ግን ለካ የሆነ ሰው ሊሻገር ሲል ቆሟል። ትራፊኩን ሲያናግረው እስኪ ትራፊኩን ልየው በዛው ብተዋወቀዋለሁ ብዬ እኔም ሰላም እላለሁ። ዞር ብዬ ጓ እዛው ጋር ትራፊኩ ጋር ማለት ነው። እና እኔ ትራፊክ እያየሁ ነው እንጂ የምጋጨው ሴት እያየሁ ተጋጭቼ አላውቅም።
ያው ሴት እያየማ ልብ ተጋጫ።
አሁንማ ተጋጭቷል። እሺ አንቺስ?
ያው ወንድ ልጅ የሚያደንቅልኝ አፍንጫዬን።
ካፌ ቆረጠችው ልል ነበር። አፍንጫሽ ልል በጣም ነው አፍንጫ
አላት እንዴ? መናፈጫ ብቻ ነው ያላት። አይ የቀልዴን ነው። እስኪ እንዴት አለሽ? እስኪ አሁን እሷ እየተጋጨሽ አንቺስ?
ያው ማለት ብዙ ሰው እንዲሁ አይቶ ወሎዬ ነሽ ይለኛል። ለምን እንደሆነ አላውቅም። እና አፍንጫሽ ምናምን ወሎዬዎች ቆንጆ ናቸው ምናምን ይሉኛል። እና አፍንጫዬንና አይኔን ቅንድቤን ምናምን ብዙ ሰው ያደንቅልኛል።
በነገራችን ላይ ስለ ቅንድብ ካነሳሽ አይቀር የሆነ ሰዓት ላይ ቅንድብሽን አስቀጥለሽ ነው ብሎሽ ያውቃል?
አዎ ብሎኛል። ፋይል የምታወጡት።
ቤተሰብ ቆይ እኔ ልንገርሽ፣ አሁን ማለት አሁንም አልገል ማለት እንደ አፍንጫሽ ብቻ ነው ያለው ወይስ አሁን ለምሳሌ አንድ ወንድ ልጅ እንዲህ ሲላከፍ ምናምን ሲል እሙዬ ጎንበስ ብትይ እኮ አፍንጫሽ መሬት ይነካል።
እሙዬ በጣም ቆንጆ ነሽ ይላል።
ኧረ ወይኔ ቤተሰቦቻችን እንግዲህ ፈታ ዘና እንዳላችሁበት ተስፋ እናደርጋለን። ይህም ቪዲዮ እንግዲህ ያያችሁ ሰዎች የፈኪዬ ልጅነትና የዙዙ የልጅነታቸውን እንዳወቃችሁ እንዲሁም ደግሞ በልጅነት ባሳለፉ ጊዜ ፈታ እንዳላችሁ ተስፋ አደርጋለሁ። ፈኪዬ መጨረሻ ላይ መናገር የምትፈልጊው ነገር ካለ እድሉ ልስጥሽ።
እሺ አመሰግናለሁ እድሉ ስለተሰጠኝ። ያው ከበድ ያለም ጥያቄ ቀለል ያለም ጥያቄ አለው እና ብቻ እስካሁን ስለተከታተላችሁን አመሰግናለሁ። ደግሞ በጣም እወዳችኋለሁ። Like እያረጋችሁም ስለሆነ subscribe እያረጋችሁም ስለሆነ ደስተኛ ነኝ። ያው እንግዲህ እኔ ለአህሙ በጣም ብዙ ጥያቄ ለማውጣት እያቀድኩ ነው። ምክንያቱም እያያችሁት ነው። ባለፈውም ዛሬም በጥያቄ ነበርና አህሙን ጠይቂው የምትሉ ካላችሁ እንጠይቅላችሁ የምትፈልጉትን ጥያቄ ቀጣይ ዙር እንጠይቅላችሁ comment ላይ ጻፉ። በጣም እወዳችኋለሁ። በቃ በቃ በጣም እወዳችኋለሁ።
እሺ ቤተሰቦቻችን፣ ዙዙ መጨረሻ ላይ መናገር የምትፈልጊው ነገር አለ?
አዎ። እሺ ቤተሰቦቻችን እንዴት ናችሁ? ያው እኔም ስላወቅኳችሁ ደስ ብሎኛል። በተለይ ደግሞ ያው ከፈኪ ጋር አንድ ላይ ስለምንሰራ እና ደግሞ like subscribe እያደረጋችሁ ስለምትደግፉ በጣም ደስ ብሎኛል። እኔም ያው በቅርቡ ነውና የተቀላቀልኳችሁ። በዚህ አጋጣሚ ከጎኔ ሆናችሁ እንደምታበረታቱኝ ምንም አልጠራጠርም። ስላወቅኳችሁ ሁላችሁም ውጭ ሀገር ሆናችሁ የምትከታተሉን እንዲሁም ሀገር ውስጥ ያላችሁ ሰዎች በሙሉ በጣም ነው የምወዳችሁ። አመሰግናለሁ።
ቤተሰቦች እንግዲህ ሁለቱም መጨረሻ ላይ ማለት የሚፈልጉትን ተናግረዋል። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።